ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
ከካርቱም አዲስ አበባ ሲበሩ አየር ላይ እንቅልፍ ጥሏቸዋል በተባሉ ሁለት የኢትዮጵያ አየር መንገድ አብራሪዎች ታገዱ። ከሱዳን ካርቱም ወደ አዲስ አበባ ሲበር የነበረ የኢትዮጵያ አየር መንገድ አውሮፕላን ሁለት አብራሪዎች አየር ላይ እንቅልፍ ጥሏቸው አውሮፕላኑ መዳረሻውን ስቶ ትራፊክ ተቆጣጣሪዎች ጋር ግንኙነት ተቋርጦ እንደነበር ተነግሯል። የኢትዮጵያ አየር መንገድ ነሐሴ 13 ባወጣው መግለጫ በዕለቱ በአብራሪዎቹና በአየር ትራፊክ ተቆጣጣሪዎች መካከል ግንኙነት ተቋርጦ እንደነበር ያረጋገጠ ሲሆን መንስኤው ምን እንደሆነ እየተጣራ ነው ብሏል። አየር መንገዱ በአብራሪዎቹና በአየር ትራፊክ ተቆጣጣሪዎች መካከል ግንኙነቱ በምን ምክንያት እንደተቋረጠ ያለው ነገር ባይኖርም የተጀመረው ምርመራ እስኪጠናቀቅ ድረስ ሁለቱ አብራሪዎች ከስራ ታግደዋል ነው ያለው። የበረራ ቁጥር ET 343 ቦይንግ 737-800 አውሮፕላን ከካርቱም ወደ አዲስ አበባ በ37,000 ጫማ ከፍታ ላይ ሲበር ነበረም። ቢቢሲ ፍላይት ራዳር 24ን ጠቅሶ እንደዘገበው ቢያንስ ባለፉት 7 ቀናት የኢትዮጵያ አየር መንገድ በየዕለቱ ከካርቱም ወደ አዲስ አበባ በረራ ያደረገ ሲሆን በረራው የሚፈጀው ጊዜም ከ1 ሰዓት ከ25 ደቂቃ እስከ 1 ሰዓት ከ29 ደቂቃ ድረስ ነው። ይሁን እንጂ ሰኞ ነሐሴ 9 2014 ከካርቱም አዲስ አበባ የነበረው በረራ አውሮፕላኑ ያረፈው ከ1 ሰዓት ከ49 ደቂቃ በረራ በኋላ ነው። ለ3 ቀናት ምንም ምግብ ያልቀመሱ ፋኖች በውሃ ጥም ምክንያት ሆስፒታል ገቡ። በሰባታሚት ማረሚያ ቤት በግፍ እስር ላይ የሚገኙ 14ቱ ፋኖች በረሃብ አድማቸው ቀጥለው ዛሬ ሶስተኛ ቀናቸውን ይዘዋል። ይሁን እንጂ ላለፉት 3 ቀናት ምንም እህልና ውሃ ባለመቅመሳቸው ምክንያት በዛሬው ዕለት ከፊሎቹ ማረሚያ ቤት የሚገኘው ክሊኒክ መግባታቸው መረጃው ደርሶናል። በአማራ ላይ እንዲሁም በተቀረው ኢትዮጵያዊ ላይ የሚፈጸመውን ህገወጥ አፈናና ግፍ በመቃወም ድምፃቸውን ለማሰማት ነበር የረሃብ አድማውን የጀመሩት። የሚመለከተው አካል በአስቸኳይ መልስ የማይሰጣቸው ከሆነ ግን በአጭር ጊዜ ውስጥ በመላው አማራ ከተሞች ሰላማዊ ህዝባዊ እምቢተኝነቶችን እንደሚጀምሩ ተገልጿል። በሱዳን በዚህ ሳምንት ብቻ 77 ሰዎች በጎርፍ ተወስደዋል። ጥቂት የማይባሉ የሱዳን አካባቢዎች በከባድ ዝናብና ጎርፍ መቸገራቸውን ተገልጿል። በዚህ ሳምንት ብቻ ብሉ ናይል ተብሎ በሚጠራው የሀገሪቱ አካባቢ 77 ሱዳናውያን በጎርፍ ተወስደዋል ተብሏል። በአደጋው 9000 ገደማ ቤቶች ሙሉ በሙሉ መውደማቸውና 27,000 በሚሆኑ ቤቶች ላይ ጉዳት መድረሱን ሲጂቲኤን ዘግቧል። እንደ ዘገባው ከሆነ በአደጋው ትምህርት ቤቶችን ጨምሮ ሌሎች የህዝብ መገልገያ መሰረተ ልማቶች ወድመዋል። የአደጋው ሰለባዎችም መኖሪያቸውን አጥተው በጊዜያዊነት በድንኳን ውስጥ ለመጠለልና እርዳታ ለመጠባበቅ ተገደዋል። በትግራይ ክልል የሚንቀሳቀሱ 72 አገር በቀል ሲቪል ማህበራት መንግስት ለክልሉ የተቋረጡ መሰረታዊ አገልግሎቶች እንዲጀምር መማጸናቸውን ዶቼ ቬለ ዘገበ። የሲቪል ማህበራቱ ህብረት የክልሉ ሰብአዊ ቀውስ ወደ ከፋ ሁኔታ እየተሸጋገረ መሆኑን ጠቅሷል። የትግራይ እናቶችና ሴቶች በባንክ ያስቀመጡትን ገንዘብ ማግኘት አለመቻላቸው ለከፋ ህይወት እንደዳረጋቸው የክልሉ ሴቶች ማህበር ገልጿል። መንግስት የክልሉን መልሶ ግንባታ ተመድ እንዲያከናውነው የተደረሰው ስምምነት እስካሁን ተግባራዊ አልሆነም። ባልደራስ ለእውነተኛ ዲሞክራሲ ፓርቲ የአዲስ አበባና ኦሮሚያ ክልልን አስተዳደራዊ ወሰን በአሁኑ ወቅት ማካለል ጠብ ጠማቂነት ነው በማለት አዲስ ባወጣው መግለጫ ኮንኗል። አስተዳደራዊ ወሰኑ መካለል ያለበት የፌዴራል ስርዓትና የህገ መንግስት ማሻሻያ ከተደረገ በኋላ ሊሆን ይገባ እንደነበር ፓርቲው ገልጿል። በቅርቡ በክልሉና በከተማዋ መካከል የተካለለ ወሰን ህገወጥ፣ ህዝብ ያልመከረበትና ቅቡልነት የሌለው ነው ብሏል። ኢትዮጵያና ደቡብ ሱዳን የጋራ ጸጥታ ስምምነት ተፈራርመዋል። ስምምነቱ በጋራ አዋሳኝ አካባቢዎች የሰላምና ጸጥታ ጸር የሆኑትን ሽብርን፣ ታጣቂ ቡድኖችንና የተደራጁ ወንጀሎችን በጋራ ለመዋጋት የሚያስችል ነው።
ስምምነቱ ህገወጥ የጦር መሳሪያና መድኃኒት ዝውውርን፣ የኢኮኖሚ አሻጥርና የኢንፎርሜሽን ቴክኖሎጂ ወንጀለኞችንም ለመዋጋት ያለመ ነው። ስምምነቱን የፈረሙት የኢትዮጵያ ብሔራዊ ደህንነት ዋና ዳይሬክተር ተመስገን ጥሩነህና የሱዳን አቻቸው አኮር ኮር ኩክ ናቸው። የዓለም ምግብ ፕሮግራም በአፍሪቃ ቀንድ ለተከሰተው ከባድ ድርቅ በአስቸኳይ 418 ሚሊዮን ዶላር እንደሚያስፈልግ አስታወቀ። ገንዘቡ የሚያስፈልገው በቀጣዮቹ 6 ወራት በኢትዮጵያ፣ ሶማሊያና ኬንያ በድርቅ የተጎዱ ተረጂዎችን ምግብ ለማቅረብ እንደሆነ ድርጅቱ ገልጿል። በቀጠናው ለአራት ተከታታይ የዝናብ ወቅቶች ዝናብ ባለመዝነቡ በአሁኑ ወቅት 22 ሚሊዮን ሕዝብ ለከፍተኛ ምግብ እጥረት ተጋልጧል። የአልሸባብ ታጣቂዎች ትናንት ምሽት በሞቃዲሾ የመንግስት ባለስልጣናት የሚያዘወትሩትን አያት ሆቴል በኃይል እንደተቆጣጠረው የአገሪቱ ዜና ምንጮች ዘግበዋል። ታጣቂዎቹ ሆቴሉን ሰብረው ከመግባታቸው በፊት በአቅራቢያቸው መኪና ላይ የተጠመዱ ፈንጂዎችን አፈንድተዋል። ከቆስለኞች መካከል የሞቃዲሾ የደህንነት ኃላፊ ይገኙበታል። የመንግስት ጸጥታ ኃይሎች በርካታ ቆስለኞችና ህጻናትን ከሆቴሉ አስወጥተዋልም ተብሏል። ሆቴሉን የተቆጣጠሩት ታጣቂዎች ብዛት እስካሁን አልታወቀም። ፕሬዝዳንት ሞሐመድ ስልጣን ከያዙ ወዲህ የመጀመሪያው ከባድ ጥቃት ነው። ውድ አድማጮቻችን፣ ለዕለቱ ያዝናቸው ዜናዎችና መረጃዎች እነዚህ ነበሩ። በሌሎች ዝግጅቶች እስከምንገናኝ ሰላም ጤና ይስጥልን።